بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የሚሆነው ተውሂድ ነው። ከኡሱሉ ሰላሳ የጀመርነውን እንቀጥላለን ቢኢዝኒላህ። ክፍል 4 መሆኑ ነው። ልብ ብላችሁ ተከታተሉ ኢንሻአላህ። በመጀመሪያ ደረጃ መትኑን ወይንም ቅራአውን ልብ ብላችሁ መቅራት ይጠበቅባችኋል፣ ማዕናው እንዳይበላሽ። اعلم اعلم أرشدك الله لطاعته أن الحنيفية ملة إبراهيم። اعلم ማለት እወቅ ወይንም እወቂ ይላሉ ሸይኹ ረሒመሁላህ። أرشدك الله አላህ ያቅናህና ወይንም አላህ ይምራህና لطاعته እሱን ለመታዘዝ፣ ባዘዘው ነገር ላይ ለመታዘዝ አላህ ይምራህና ይላሉ። أن الحنيفية ቀጥተኛዋ መንገድ፣ ትክክለኛዋ መንገድ ملة إبراهيم የኢብራሂም ዓለይሂ ሰላቱ ወሰላም መንገድ ነው። ملة ያለው በበደልያነት ነው፣ በነሕው ህግ ማለት ነው። ጠይብ፣ أن تعبد الله እንግዲህ ይሄ ملة إبراهيم የኢብራሂም መንገድ ያልነው أن تعبد الله አላህን ልትገዛ ነው፣ ልታመልክ ነው። وحده ብቻውን አድርገህ፣ ብቻውን፣ مخلصا ጥርት አድርገህ፣ له الدين ዲንን ለሱ አድርገህ። ዲን ማለት እዚህ ላይ ሲተረጎም ዒባዳ ማለት ነው። ዒባዳን ለሱ ብቻ አድርገህ ልትገዛው ነው። ملة إبراهيم የኢብራሂም መንገድ ይሄው ነው ዓለይሂ ሰላቱ ወሰላም። وبذلك በዚህ ነገር ላይ አሁን በጠቀስነው በዒባዳ ጉዳይ ላይ أمر الله አላህ አዟል፣ جميع الناس የሰው ልጅን በሙሉ፣ جميع ማለት ሁሉንም፣ وخلقهم ፈጥሯቸዋል፣ ኸልቋቸዋል፣ لها ለዝቹ ለዒባዳ ጉዳይ፣ كما قال تعالى ከፍ ያለው ጌታ እንደተናገረው በቁርአኑ፣ وما خلقت الجن والإنس إلا ليعبدون። وما خلقت الجن ጅኖችን አልፈጠርኩም ይላል አላሁ ስብሓነሁ ወተዓላ። والإنس የሰው ልጆችንም እንደዚሁ አልፈጠርኩም إلا ليعبدون እኔን እንዲገዙኝ ቢሆን እንጂ ወይንም እኔን ለመገዛት ሲቀር ለዚህ ጉዳይ ብቻ ነው የፈጠርኳቸው ይላል። ومعنى يعبدوني يعبدوني ያለው ማዕናው ትርጉሙ يوحدوني አንድ ያድርጉኝ ብቸኛ ያድርጉኝ ማለቱ ነው ማለት ነው። وأعظم ما أمر الله به التوحيد። وأعظم ትልቁና ዋናው ከባዱ ما أمر الله به አላህ ካዘዘው ነገር ትልቁ የሚባለው፣ አላህ ባዘዘው ነገር ላይ ትልቅ የሚባለው التوحيد ተውሒድ ነው። ከተውሒድ በላይ ትልቅ ነገር የለም አላህ ያዘዘው። وهو ይሄ ተውሒድ ብሎ ማለት إفراد الله አላህን መነጠል ነው ወይም ብቸኛ ማድረግ ነው። بالعبادة በአምልኮ በዒባዳ ማለት ነው። وأعظم ما نهى عنه الشرك። وأعظم ማለት ትልቁና ዋናው ወይንም ከባዱ ما نهى عنه አላህ ከከለከለው ነገር፣ አትስሩ ብሎ ከከለከለው ነገር أعظم ትልቅ የሆነው الشرك ማጋራት ነው፣ ማሻረክ ነው በአላህ ላይ። وهو ሽርክ ብሎ ማለት دعوة መጣራት ነው፣ غيره ከአላህ ሌላ፣ معه ከአላህ ጋር ከሱ ጋር። አጠቃላይ ትርጉሙ دعوة غيره معه ከአላህ ሌላ ከሱ ጋር መጣራት መገዛት ማለት ነው። ይሄ እንግዲህ ትልቅ አላህ ከከለከለው ነገር ሽርክ ማለት ይሄ ነው። ወደሊሉ ቀውሉሁ ተዓላ ማስረጃው ከፍ ያለው ጌታችን ንግግር ነው። واعبدوا الله ولا تشركوا به شيئا። واعبدوا الله አላህን ተገዙ አምልኩ ይለናል። ولا تشركوا به በሱ ምንም ነገርን አታጋሩ፣ شيئا ምንም ነገርን አታጋሩ ይለናል። فإذا قيل لك فإذا قيل ብትባል لك ለአንተ ወይንም ለአንቺ ما الأصول الثلاثة ሶስት መሰረታዊ ነገሮች ምንድን ናቸው? التي ያቺ መሰረታዊ የሆኑ ነገሮች يجب ግዴታ የምትሆን على الإنسان በሰው ልጆች ላይ معرفتها ማወቋ፣ በሰው ልጆች ላይ ማወቋ ግድ የምትሆን ሶስት መሰረታዊ ነገሮች ምንድን ነው ብትባል፣ فقل በል معرفة العبد ባሪያው ማወቁ ነው፣ ربه ጌታውን፣ በመጀመሪያ ደረጃ አላህን ጌታውን ማወቁ ነው። ودينه ሃይማኖቱን፣ ونبيه ነቢዩን መልእክተኛውን ሙሐመድን صلى الله عليه وسلم መልእክተኛውን ሙሐመድን ማወቅ ነው። እነዚህ እንግዲህ ሶስት መሰረታዊ ነገሮች ልናውቃቸው የሚገባ ነው። بإذن الله الله أعلم። በሰማነው የምንጠቀም አላህ ያድርገን። ተከታተሉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።